ክብርት ወይዘሮ ፋንቱ ተስፋዬ የአማራ ብሔራዊ ክልላዊ ምክር ቤት ዋና አፈ ጉባኤ፣ ክቡር ዶክተር አህመዲን መሐመድ በምክትል ርዕሰ መስተዳድር ማዕረግ የከተማ ክላስተር አስተባባሪና የኮርፖሬሽናችን የስራ አመራር ቦርድ ሰብሳቢ፣ ክቡር አቶ ደሳለኝ ወዳጄ በሚኒስተር ማዕረግ የበጀትና ፋይናንስ ኮሚቴ ሰብሳቢ፣ ክቡር ዶክተር ዘሪሁን ፍቅሩ የርዕሰ መስተዳድሩ የፖለቲካ ዘርፍ አማካሪ፣ ክቡር አቶ ፍስሐ ደሳለኝ የርዕሰ መስተዳድር የአደረጃጀት ዘርፍ ኃላፊ አማካሪ፣ ክቡር አቶ አማኑኤል ፈረደ የርዕሰ መስተዳድሩ ልዩ አማካሪ፣ ክቡር የኮርፖሬሽናችን ስራ አመራር ቦርድ አባላት፣ ክቡራን የቢሮ ኃላፊዎችና ምክትል ቢሮ ኃላፊዎች፣ ክቡራን የተለያየ የልማት ድርጅት የመጣችሁ ዋና ስራ አስፈጻሚዎችና ምክትል ስራ አስፈጻሚዎች፣ ክቡራን የአማራ ክልል ምክር ቤት ቋሚ ኮሚቴ ሰብሳቢ አመራሮች፣ ክቡራን በዚህ ፕሮግራም ላይ እንድትሳተፉ ከተለያየ የህብረተሰብ ክፍል የተጠራችሁ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የንግድ ተቋማትና የተለያዩ የቢዝነስ ተቋማት ስራ አስኪያጆችና ዳይሬክተሮች፣ ክቡራን የድርጅታችን ስራ አስፈጻሚዎች፣ የማኔጅመንት አባላት፣ የስራ መሪዎችና ሰራተኞች፣ ክቡራንና ክቡራት፣ ከሁሉ አስቀድሜ በዛሬው ዕለት በምናካሄደው አዲሱን የሎጎ የማስተዋወቅና የአዳራሽ ምረቃን ፕሮግራም ላይ በመገኘታችሁ በራሴና በኮርፖሬሽናችን አመራሮችና ሰራተኞች ስም ላቅ ያለ ምስጋናዬን ላቀርብላችሁ እወዳለሁ። እንደሚታወቀው የኢኮኖሚ እድገት በጠቅላላ አገራዊ ልማት ውስጥ ከፍተኛ ድርሻ ያለው ነው። በመሆኑም ኢኮኖሚያዊ እድገትን እውን ለማድረግ ደግሞ የበርካታ ተዋናዮች ቅንጅት፣ ትብብርና የማያቋርጥ ጥረትን ይጠይቃል። በተለይ በግል ዘርፉ በበቂ ሁኔታ ባላደገባቸው እንደ ኢትዮጵያ ባሉ ሀገራት ደግሞ የመንግስት የልማት ድርጅቶች የህዝብንና የመንግስትን ሀብት ኢኮኖሚያዊ እድገትና ልማትን በሚያገናኝ አኳኋን ተቋቁመው እና ተደራጅተው ለኢኮኖሚው አስተዋጽኦ በመወጣት ረገድ የሚኖራቸው ድርሻ ትልቅ ነው። ስለሆነም ኮርፖሬሽናችን በክልሉ ውስጥ በኮንስትራክሽን ዘርፍ የሚታዩትን ክፍተቶች በመለየትና በመሙላት በክልሉ መንግስት ገንዘብ የሚካሄዱ ግንባታዎችን በጊዜ፣ በጥራት እና በወጪ ቆጣቢ በሆነ መንገድ ተገንብተው እንዲጠናቀቁና ለሚፈለገው ዓላማ እንዲውሉ በማድረግ የኮንስትራክሽን ግብአቶችን በማምረትም ሆነ ማሽነሪዎችን ከውጭ በማስገባት የዘርፉን የግብአት እጥረት በማቃለል ገበያን በማረጋጋት እንዲያስችል ታስቦ የዘርፉን ዘላቂነትና ተከታታይነት ያለው እድገት ለማስቀጠል የራሱን ጉልህ ድርሻ እንዲወጣ ተደርጎ የተቋቋመ የመንግስት የልማት ድርጅት ነው። ኮርፖሬሽናችን ሲጀመር መጋቢት 30 1998 በአዋጅ ቁጥር 129/98 ዓ.ም ለመጀመሪያ ጊዜ በፕሮጀክት ጽሕፈት ቤት ደረጃ ተቋቁሞ ለ5 ዓመታት የጋራ መኖሪያ ቤቶችን ሲገነባ ቆይቷል። በኋላም በ2003 ዓ.ም በደንብ ቁጥር 83/2003 የጋራ መኖሪያ ቤቶችን ከመገንባት በተጨማሪ በተቋራጭነትና በአማካሪነት እንዲሰራ ወደ ቤቶች ልማት ኤጀንሲ አድጓል። መጋቢት 25 2008 በደንብ ቁጥር 131 2007 ደግሞ ደረጃ 1 የህንፃ ተቋራጭ ድርጅት ሆኖ የማህበራዊ፣ የኢኮኖሚያዊና የኢንዱስትሪ ሼዶችን እንዲሁም በቤኒሻንጉል ክልል የማህበራዊ አገልግሎት መስጫ ተቋማትን በጥራት በመገንባት በማህበረሰቡ ዘንድ ታዋቂ የሆነ የመንግስት የልማት ድርጅት ነው። በእነዚህ ዓመታት ሁሉ ራሱን ከወቅቱ ጋርና ዘመኑ ከደረሰበት የቴክኖሎጂና የአሰራር የገበያ ፍላጎት አንጻር እያዋሃደና እያደራጀ እያደገ የመጣ ድርጅት ነው። በኋላም በአብክመ መስተዳድር ምክር ቤት በተሰጠው ስልጣን መሰረት የአማራ ህንፃ ስራዎች ኮንስትራክሽን ድርጅትና የአማራ ክልል ከተሞች ልማት ግንባታ አክሲዮን ማህበር ለበለጠ ኃላፊነትና ተልዕኮ በማዋሃድ በአዲስ መልክ በደንብ ቁጥር 177/2010 በጠቅላላ ስራ ተቋራጭነት በ964.8 ሚሊዮን ካፒታል አንድ የህንፃ ተገጣጣሚ ፋብሪካ፣ ሁለት የግንባታ ማምረቻ ማዕከላትን፣ አራት የጠጠር ማምረቻ ማዕከላትን፣ 189 ማሽነሪዎችና ተሽከርካሪዎችን በመያዝ 1231 ሰራተኞችን በማደራጀትና በክልሉ ውስጥ ትልልቅና እንደ ራዕዩ ሁሉ ዘመን ተሻጋሪ ግንባታ መገለጫችን ነው ብሎ ባስቀመጠው መሰረት በክልላችንም ከክልላችንም ውጪ ለሀገርና ለኢኮኖሚ እድገት የራሱን አሻራ እያስቀመጠ የመጣ ድርጅት ነው። ኮርፖሬሽናችን እስካሁን ባሳለፋቸው ዓመታት በተለይ በጋራ መኖሪያ ቤቶች ግንባታ በ12 ከተሞች ከ884 በላይ ህንፃዎችን ከ20 ሺህ በላይ የጋራ መኖሪያ ቤቶችን ገንብቶ ለተጠቃሚዎች አስረክቧል። 32 የሚሆኑ ትልልቅ የአስተዳደር የቢሮና የንግድ ተቋማትን በጥራትና በፍጥነት ገንብቷል። 24 የዩኒቨርሲቲና የትምህርት ተቋማት ህንፃዎችን ገንብቷል። 31 የኢንዱስትሪ መንደሮችና የገጠር ሽግግር ማዕከላትን ጨምሮ በክልላችን ውስጥ ሰርቶ አስረክቧል። ስራም እንዲጀምሩ አድርጓል። 5 የባህል ማዕከሎችን ገንብቷል። 3 የትራፊክና የአውቶቡስ መናኸሪያዎችን ገንብቷል። 84 የሚሆኑ የማህበራዊ አገልግሎት መስጫ ተቋማትን ማለትም ትልልቅ ሆስፒታሎችን፣ ጤና ጣቢያዎችን እንዲሁም የግብርና አገልግሎት መስጫ ተቋማትንም ጭምር ገንብቶ ለህዝቡ አለኝታነቱን አስመስክሯል። ከምንም በላይ ከክልላችን በመውጣት በጎረቤት ክልል በቤኒሻንጉል ጉሙዝ ክልል 306 የሚሆኑ የማህበራዊ አገልግሎት መስጫ ተቋማቶችንም አገልግሎ በክልሉ ትልቅ እውቅናን ያገኘ ድርጅት ነው። በዚህ ብቻ አይደለም፣ ጎን በጎን የመንገድ ስራዎችንም በመስራት 95.6 ኪሎ ሜትር የሚሆኑ የአስፓልትና የጠጠር መንገዶችን በመገንባት በራዕዩ እንዳስቀመጠው ለክልላችን ለደንበኞቹ በገባው ቃል መሰረት ሰርቶ አስረክቦ እየሰራ ያለ ድርጅት ነው። ኮርፖሬሽናችን በማንኛውም ልማት ዘርፍ የኢንዱስትሪ እንቅስቃሴ በኢኮኖሚና በማህበራዊ መሰረተ ልማቶች የማይገባበት ሁኔታ የለም። በመሆኑም ኮርፖሬሽኑ የክልሉ የጀርባ አጥንት በመሆን በዘርፉ የሚታየውን የህንፃና የመንገድ ግንባታ ክፍተቶች ከመሙላት ባለፈ የግንባታ ግብዓቶችን በተመጣጣኝ ዋጋ በማቅረብ ሰፊ የስራ ዕድል በመፍጠርና ድጋፍ የሚሹ ወገኖችንም የሚያስፈልጋቸውን ድጋፍ በማድረግ ኃላፊነቱን በመወጣት የሚጠበቅበትን ሚና እየተወጣ ይገኛል። ኮርፖሬሽናችን በአሁኑ ሰዓት በክልላችን በሁሉም ዞኖች እና ከተማ አስተዳደሮች በሚባል ደረጃ በፌዴራልና በአዲስ አበባ ከተማም ጭምር አድማሱን በማስፋት የገበያ አድማሱን በማስፋት ከ15.4 ቢሊዮን ብር በላይ ካፒታል ያላቸውን ከ44 በላይ ያሉ ፕሮጀክቶችን ውል ይዞ እየገነባ ይገኛል። ለምሳሌ ከገበያ መዳረሻዎች መካከል ከፌዴራል ገቢዎች ሚኒስቴር፣ ከፌዴራል ጉምሩክ ኮሚሽን በጎንደር ከተማና በባህር ዳር ከተማ ባለ 9 ወለል ህንፃዎችን እየገነባ ይገኛል። ከተለያዩ የቢዝነስ ተቋማት ከአባይ ባንክ፣ ከጥቁር አባይ አክሲዮን ማህበር በአዲስ አበባ ላይ እንደዚሁ ባለ ትልቅ መንታ ህንፃ እየገነባ ይገኛል። ከህንፃ ባለፈ ዘመናዊ የቄራ አገልግሎትን በጎንደር ከተማ፣ የተለያዩ ሆስፒታሎችን በሰሜን ወሎ፣ በባህር ዳርና በሰሜን ሸዋ፣ የትራፊክ ኮምፕሌክሶችን በእንጅባራና በደሴ ከተማ፣ በተመሳሳይ የባህል ማዕከላትን በማርቆስ፣ በቆቦ፣ በደብረ ታቦርና በባህር ዳር ከተማ እየገነባ ይገኛል። የአስተዳደር ህንፃዎችና በተለይ መንግስት የሚፈልገውን ህዝቡ ንጹህና ምቹ የመገልገያ አገልግሎቶችን መጠቀም አለበት ብሎ ባወረደው መሰረት የተለያዩ ወረዳዎችና የክልላችን መንግስት የሚያሰራቸው የቢሮ አስተዳደር ግንባታዎችንም በተመሳሳይ እየሰራ ሲሆን በተለይ በሰሜን ጎንደር፣ በምዕራብ ጎንደር፣ በማዕከላዊ ጎንደር፣ በምስራቅ ጎጃም እንዲሁ የአስተዳደር ግንባታ ቢሮዎችን ይዞ እየሰራ ነው የሚገኘው። ከዚህ የተቀዳ በተለያዩ ወረዳዎች በራሳቸው አቅም ገንዘብ በማሰባሰብ ድርጅታችንን ተመራጭ በማድረግ የሰጡንን ግንባታዎች ሰሞኑን የክልላችን ከፍተኛ አመራሮች የመረቋቸውን በተለያዩ ወረዳ ያሉ የቢሮ ግንባታዎችንም በጥራት ሰርቶ አጠናቆ እየሰራ ነው ያለው። ለምሳሌ በጋዞ፣ ባንጎት፣ በጃዊ፣ በወንበርማ፣ በለጋምቦ፣ በወረባቦና በከላላ ከተማ አስተዳደር የቢሮ አስተዳደር ግንባታዎችን እየሰራ ይገኛል ማለት ነው። ይህም ብቻ ሳይሆን የተለያዩ መጠን ያላቸውንም አዳራሾች እና እንዲህ አይነት ወንበር የተገጠመላቸውንም እየሰራ ይገኛል። በኦሮሞ ብሔረሰብ ዞን በዚህ መንገድ እየሰራ ይገኛል ማለት ነው። ወደ መንገድ ዘርፉን በቅርብ ጊዜ በሰፊው በመግባትና ወደ ኮርፖሬሽን በማደግ ምናልባትም ስራችን በአንድ ህንፃ ላይ ብቻ የታጠረ እንዳይሆን በማድረግ የአስፓልትና የጠጠር መንገዶችንም በማርቆስና በጎንደር ከተማዎች እየሰራ ይገኛል። የቢዝነስ ተቋማት የበለጠ የገበያ አድማሳቸውን እያሰፉ አሰራራቸውን እያዘመኑ ተወዳዳሪና ተመራጭ እንዲሆኑ ዓለም አቀፋዊ፣ አህጉራዊና አገራዊ ሁኔታዎችን መሰረት በማድረግ የማያቋርጥ ማሻሻያዎችን ማካሄድ ይኖርባቸዋል። ስለሆነም ኮርፖሬሽናችን የልማት ድርጅቶችን የፖሊሲ አቅጣጫና ከድርጅቱ የሚጠበቀውን ተልዕኮ ግምት ውስጥ በማስገባት እንዲሁም ሁለንተናዊ አቅምን መነሻ በማድረግ ሁሉን አቀፍ ማሻሻያ ማድረግ አስፈላጊ ሆኖ በመገኘቱ ሪፎርሞችን በማካሄድ ላይ እንገኛለን። ከነዚህ ማሻሻያዎች ውስጥ የመዋቅርና የአደረጃጀት ማሻሻያዎችን እያደረግን፣ የአሰራርና የሕግ ማዕቀፎችን እያበጀን፣ የንግድ ምልክትና ስያሜዎችን ማሻሻያ፣ የቴክኖሎጂና ምቹ የስራ ቦታዎችና የስራ አመራር ምቹ የስራ ቦታዎችን የመስራት ስራዎችን እየሰራ እንገኛለን። ከዚህ አንጻር አሁን እዚህ ያለንበት አዳራሽ ለስራ ምቹ፣ ለስብሰባ ምቹ ከመሆኑም ባለፈ በቴክኖሎጂ የተደገፈ ምናልባትም ሌላ የቢዝነስ አማራጭና የገቢ ማስገኛ አማራጭ አድርገን እየተጠቀምንበት እንገኛለን። በዚህ አጋጣሚ ይሄ አዳራሽ በዚህ መንገድ በመጀመሪያ ደረጃ የሀሳቡ ጠንሳሽና ይሄ ቢሮና እንዲህ አይነት ስራዎች ያኔ ሩቅ አስበው ዛሬ እዚህ ያደረሱን የወቅቱ የህንፃ ስራዎች ስራ አስኪያጅ አቶ ደሳለኝ ወዳጆ በመካከላችን ይገኛሉ። ለእሳቸው ሞራል እንድሰጡልኝ ጠይቃለሁ። በጣም አመሰግናለሁ። ከእሳቸው ተቀብለው ደግሞ እንዲያልቅና ቢሮው መጨረሻ ደረጃ ላይ እንዲደርስ በወቅቱ የነበሩት ሌላኛው የድርጅታችን ዋና ስራ አስፈጻሚና የድርጅታችን ቦርድ ሰብሳቢ የነበሩት አቶ ቢያዝን እንከሆነንም እንድታመሰግኑልኝ ይፈልጋለሁ። ኮርፖሬሽናችን ስለሆነም ዛሬ ላይ በዚህ መንገድ የምናስተዋውቀው የንግድ ሎጎ ZCC ወይም ዘመን አብረን የምናስመርቀው ይሄ አዳራሽ ዘመናዊ ቴክኖሎጂ የተመረቀለት የወደፊታችን ራዕይ የምናሳይበት ለትውልድ የማስተላለፍ የቢዝነስ ተቋም ገንብተን የምናሳይበት መሆኑን ለማሳየት ነው። ኮርፖሬሽናችን ወደ ዘመን ኮንስትራክሽን ኮርፖሬሽን ሲያድግ እስከዛሬ ይዟቸው የነበሩ መለያ እሴቶቹን እና ጥንካሬዎቹን የማስቀጠል እና ብቁ ተወዳዳሪ ሆኖ የመዝለቅ ህልማችንን ያኖርንበት በውስን ወይም በነጠላ በህንፃ ግንባታ ብቻ ሳይወሰን በሌሎች የግንባታ ስራዎች ማለትም በትልልቅ የማኑፋክቸሪንግ ኢንዱስትሪዎች፣ በስቴዲየም ግንባታዎች፣ በድልድይና በትልልቅ የአስፓልትና የመንገድ ስራዎች፣ በ landscape ስራዎች ገበያ ለማፈላለግና ወደዛ ዘርፍም ለመግባት የበለጠ ሰፊ እድል የሚሰጥ በመሆኑና የገበያ አድማሱን ከሀገር ባለፈ በአፍሪካም በዓለም ደረጃ ተወዳዳሪ ለማድረግ በሚያስችል መንገድ የተደራጀ መሆኑን ለማስገንዘብ እወዳለሁ። በመሆኑም ዘመን በማያቋርጥ እድገትና መሻሻል ውስጥ የሚያልፍ በግንባታው ዘርፍ ተመራጭ ለመሆን በራዕዩ እንዳስቀመጠው ዘመን ተሻጋሪ delivery excellence ተመራጭ ለመሆን የምንተጋ ይሆናል። Motto ኣችንም delivery excellence ይሆናል ማለት ነው። ዘመን ተሻጋሪ ማለት ነው። የትላንቱን ዘመን ያስታውሳል፣ ወደፊትም እያስታወሰ ዘመኑን የዋጀ ተቋም ሆኖ ይቀጥላል። የቢዝነስ ተቋማቶች በዓለም አቀፋዊና አገራዊ ክልላዊ ፈተና ሲመቱ የፈተና በዚህ እንደ ማንኛውም የቢዝነስ ተቋሞች ውስጥ የፈተናው ገፋት ቀማሽ ቢሆንም ባለፉት ዓመታት በተለይ በኮንስትራክሽን ኢንዱስትሪው ላይ የኮቪድ፣ የሰሜኑ ጦርነት እንዲሁም inflation የተወሰነ ፈተና ጋርጠውበት ነበር። ስለሆነም ይህንን ፈተና በስራ አመራር ቦርዳችን ጥንካሬ፣ በስራ አመራሩ፣ በማኔጅመንቱና በመላው ሰራተኛ ርብርብ ከፈተናዎቹን የቀውስ መውጫ ጊዜ እቅድ በማቀድና ሰነዶችን በማዘጋጀት አዳዲስ የቢዝነስ idea ዎችን በመፍጠር ጭምር ከዚህ ችግር በመውጣት በ2016 ዓ.ም ትርፍ አትርፎ የከረመ ድርጅት ሆኗል። ለዚህም ያለኝን ምስጋና ለአጠቃላይ ሰራተኛውና ለቦርድ አመራሮቹ ላቀርብ እፈልጋለሁ። በመጨረሻም ለኮርፖሬሽናችን እዚህ መድረስ በጉዟችን ውስጥ ጉልህ አበርክቶ ያላቸውን በተለያየ ጊዜ ድርጅቱን በማቋቋም፣ በመምራት፣ መልሶ በማደራጀት ቦርዱንና አባላትን የስራ አመራር ቦርዳችንና አባላትን እንድታመሰግኑልኝ እወዳለሁ። በተለይ እንዲህ አይነት ቴክኖሎጂዎች እንዲገጠሙ፣ አዳዲስ የቢዝነስ እሳቤዎች እንዲኖሩና በቴክኖሎጂ የታገዘ ስራ እንድንሰራ የቦርድ ሰብሳቢያችን አቶ አህመዲን መሐመድን፣ ዶክተር አህመዲን መሐመድን እንድታመሰግኑልኝ እወዳለሁ። እሳቢያቸው፣ አሰራራቸው ወደፊት የሚያራምድ ድርጅቱን የሚያሻግር ሆኖ ስላገኘ ነው ድጋፋቸው እንደማይለየን ተስፋ አደርጋለሁ። በተለያየ ጊዜ ይሄ ድርጅት እዚህ እንዲደርስ ያደረጉ የክልላችን የቢሮ ኃላፊዎች፣ የክልላችን ርዕሰ መስተዳድሮች፣ የክልላችን ምክር ቤቶች፣ የክልላችን የልማት ድርጅቶች አጠቃላይ በዚህ ከህንፃ ስራዎች ጋር ከዘበን ኮንስትራክሽን ጋር አብራችሁ ስትሰሩ የነበራችሁትን በሙሉ ላመሰግን እወዳለሁ። ዛሬ ይህንን ኮርፖሬሽን እዚህ እንዲደርስ ይህንን ህንፃ የገነቡትና በድጋሚ በዋና ስራ አስፈጻሚና በቦርድ ሰብሳቢነት የሰሩትን አቶ ደሳለኝ ወዳጆና አቶ ቢያዝን እንኳ ሆነን እያመሰግን በወቅቱ የነበራችሁ የስራ አስፈጻሚ ኮሚቴ አባላት፣ የማኔጅመንት አባላት እና ጠቅላላ ሰራተኞቹንም እውቅና እንድሰጡልኝ እጠይቃለሁ። ይሄም ብዬ ይሄ ዝግጅት በዚህ መንገድ እንዲያምር በዚህ መንገድ እንዲሳካ ያደረጋችሁ በድርጅታችን የተቋቋማችሁ ልዩ ልዩ ኮሚቴዎች፣ በእያንዳንዳችሁ መጥራት አልፈልግም። ልዩ ልዩ ኮሚቴዎች የሰራተኛ ማህበራችንን ጨምሮ ለድርጅቱ ስኬት ሰራተኛው እንዲተጋ ሰራተኛው እንዲተባበር ስላደረጋችሁ እናንተንም ማመስገን እፈልጋለሁ። በጥቅሉ ይህም ብዬ የተከበሩ ዶክተር አህመዲን መሐመድ የስራ አመራር ቦርድ ሰብሳቢያችን የዕለቱን ፕሮግራም አስመልክተው ንግግር እንዲያደርጉ እጋብዛለሁ። አመሰግናለሁ።